እንደምን ሰነበታችሁ ሁላችሁም። እግዚአብሔር አምላክ እጅግ የተመሰገነ ይሁን። የዛሬ ሳምንት እዚህ ቦታ ተገናኘን፣ አብረን ጌታን አከበርን፣ አመለክን፣ ሄድን ወደ የቤታችን። ሳንጎል ደግሞ እግዚአብሔር መልሶ አገናኘን። እግዚአብሔር ስሙ ይባረክ። እግዚአብሔር ባይጠብቀን መጉደልም አለ፣ ብዙ ችግር አለ፣ ብዙ ጣጣ አለው። እኛ ምንድነው ስለለመድነው የእግዚአብሔር ጥበቃ ሁል ጊዜ ከኛ ጋር ስለሆነ የእርሱን ጸጋ ለብሰ ነው ስለምንኖር ትዝ ላይለን ይችላል። በየቀኑ ምንድነው value ላንሰጥ እንችላለን። እግዚአብሔር ግን ታማኝ ነው፣ ይጠብቀናል። እግዚአብሔር ስሙ ይባረክ። የእግዚአብሔር መንፈስ እየተናገረ ነው። አልተመካከርንም፣ ከገዜም ጋር ከፌዝም ጋር አልተነጋገርንም። በምን ርዕስ ዛሬ የእግዚአብሔርን ቃል እንደምንካፈል አያውቁም እነሱ። ግን ንግግራችን አንድ አይነት ነው የነበረው፣ ዝግጅታችን አንድ አይነት ነው። ከዚህ የምንረዳው የእግዚአብሔር መንፈስ ጥሪው ለሁላችንም አንድ አይነት መሆኑን ነው። መጽሐፍ ቅዱስ ይዘናል ሁላችንም እና አንደኛ ዜና ምዕራፍ 29 እናወጣለን። መጽሐፈ ዜና መዋዕል ቀዳማዊ መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 29 ከቁጥር 1 እስከ 18 ያለውን በጌታ በኢየሱስ ክርስቶስ ስም እናነባለን። አብረን ነው የምናነበው። ንጉሡም ዳዊት ለጉባኤው ሁሉ እንዲህ አለ። እግዚአብሔር ብቻውን የመረጠው ልጄ ሰለሞን ገና ብላቴና ለጋ ነው። ሕንጻው ግን ለእግዚአብሔር ለአምላክ ነው እንጂ ለሰው አይደለምና ስራው ታላቅ ነው። እኔም እንደ ጉልበቴ ሁሉ ለአምላኬ ቤት ለወርቁ ዕቃ ወርቁን፣ ለብሩም ዕቃ ብሩን፣ ለናሱም ዕቃ ናሱን፣ ለብረቱም ዕቃ ብረቱን፣ ለእንጨቱም ዕቃ እንጨቱን፣ ደግሞም መረግደንና በፈርጥ የሚገባ ድንጋይን፣ የሚለጠፍ ድንጋይን፣ ልዩ ልዩ መልክ ያለውንም ድንጋይ፣ የከበረውንም ድንጋይ ከየአይነቱ ብዙም እብነ በረድ አዘጋጅቻለሁ። ከዚህም በላይ ደግሞ የአምላኬን ቤት ስለወደድሁ ለመቅደሱ ካዘጋጀሁት ሁሉ ሌላ የግል ገንዘቤ የሚሆን ወርቅና ብር አለኝና ለአምላኬ ቤት ሰጥቻለሁ። የቤቶቹ ግንብ ይለበጡበት ዘንድ ከኦፊር ወርቅ 3000 መክሊት ወርቅ፣ 7000 መክሊት ጥሩ ብር፣ በሰራተኞች እጅ ለሚሰራው ስራ ሁሉ ለወርቁ ዕቃ ወርቁን፣ ለብሩም ዕቃ ብሩን ሰጥቻለሁ። ዛሬ በፈቃዱ ራሱን ለእግዚአብሔር የሚቀድስ ማን ነው? የአባቶችም ቤቶች አለቆች፣ የእስራኤልም ነገዶች አለቆች፣ ሻለቆችም፣ የመቶ አለቆችም በንጉሱም ስራ ላይ የተሾሙት በፈቃዳቸው አቀረቡ። ለእግዚአብሔርም ቤት አገልግሎት 5000 መክሊት ወርቅና 10,000 ዳሪክ፣ 10,000 መክሊት ብር፣ 18,000 መክሊት ናስ፣ 100,000 መክሊት ብረት ሰጡ። ዕንቁም ያለው ሰው ሁሉ ለእግዚአብሔር ቤት ለሆነው ቤተ መዛግብት በጌድሶናውያን በይሒኤል እጅ ሰጠ። ሕዝቡም ፈቅደው ሰጥተዋልና በፍጹም ልባቸውም ለእግዚአብሔር በፈቃዳቸው አቅርበዋልና ደስ አላቸው። ንጉሡም ዳዊት ደግሞ ታላቅ ደስታ ደስ አለው። እስከ 9 አንብበናል። እንጸልይ። ዛሬ በፈቃዱ ራሱን ለእግዚአብሔር የሚቀድስ ማን ነው? እግዚአብሔር አምላካችን፣ ጌታችን፣ ፈጣሪያችን ንጉሳችን፣ እረኛችን፣ ጠባቂያችን እነሆ በፊትህ እንገኛለን። እግዚአብሔር ሆይ፣ እኛ በቁጥር አነስተኞች ብንሆን በአንተ ፊት ግን አነስተኞች አይደለንምና ጌታ እግዚአብሔር ሆይ አስበን። ጌታ እግዚአብሔር ሆይ ጎብኘን። ጌታ እግዚአብሔር ሆይ ይህንን ታላቅ ቃልህን መግበን። እግዚአብሔር ሆይ የምንነጋገርበት ቃል፣ የምታስተምረን ቃል ሕይወታችን የሚሰራበት ይሁን። እግዚአብሔር ሆይ የምንኖርለት ቃል ይሁን። እግዚአብሔር እኔ ደምና ስጋ በፊትህ እጅግ ታናሽ የተዋረድሁ ባሪያ እኔ አልሁን። እግዚአብሔር ሆይ የሚናገረው መንፈስ ቅዱስ ለእኔና ለወገኖቼ ይሁን። ጌታ እግዚአብሔር የሚናገረን መንፈስ ቅዱስ፣ የሚያስተምረን መንፈስ ቅዱስ፣ የሚባርከን መንፈስ ቅዱስ፣ ኃይል የሚሰጠን መንፈስ ቅዱስ፣ በዚህ ቃል ደግሞ እንድንኖር የሚረዳን መንፈስ ቅዱስ ይምጣ፣ በዚህ ጉባኤ ይመላለስ። እግዚአብሔር ሆይ እንደ ቃልህ ባርከን፣ እንደ ቸርነትህ ብዛት ባርከን፣ እንደ ፍቅርህ ብዛት ባርከን። እግዚአብሔር ሆይ ቃልህ ይገለጥልን። በጌታ በኢየሱስ ክርስቶስ ስም እንለምናለን። አሜን። ዛሬ የምንነጋገረው የእግዚአብሔር ቃል ርዕሱ ከእግዚአብሔር ቃል ምዕራፍ 29 ቁጥር 5 ላይ እንዳያችሁት እንደሰማነው ዛሬ በፈቃዱ ራሱን ለእግዚአብሔር የሚቀድስ ማን ነው? ይህንን የተናገረው ዳዊት ነው። ስለ ንጉሥ ዳዊት ስናስብ ሁል ጊዜ ንግስናው ትዝ ይለናል። ትልቅ ሰው መሆኑ ትዝ ይለናል። አዎ ንጉሥ ነው። እረኝነቱም ትዝ ይለናል። አባቱ እንኳን ረስቶት ልጆቹን ሁሉ ለሹመት ሲያመጣ ዳዊት ግን ገና ልጅ ነው ተብሎ አባቱ የተወው እግዚአብሔር ግን ያሰበው ሰው እንደነበረ ትዝ ይለናል። ከእረኝነት ቦታ ምንም አያውቅም። በሰው ደረጃ፣ በሰው ሐሳብ፣ በሰው ሚዛን ገና ዳዊት ምንም አያውቅም ልጅ ነው የተባለ፣ እግዚአብሔር ግን ያከበረው ዳዊት ነው። ይሄ ዳዊት እግዚአብሔር እንዳከበረው በደንብ ገብቶታል። እንዴት ነው የገባው? ንጉሥ ቤት አገር ነው። ዘውዱን ትቶ፣ ክብሩን ትቶ፣ ፕሮቶኮሉን ትቶ ጡብ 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 እያለ እግዚአብሔርን አከበረ። ሰዎች ምን ይሉኛል አይደለም ያለው፣ ያከበረውን እግዚአብሔርን አከበረ። እየዘለለ አከበረ። ራሱን ጥሎ አከበረ። ራሱን ዝቅ አድርጎ አከበረ። ከንጉስነት በዛ ሰዓት እሱ ንጉስነቱ አይደለም የታየው፣ እግዚአብሔር አምላክነቱ ያከበረው እርሱ እንደሆነ ነበር የታየው። ይሄ ዳዊት እግዚአብሔርን እጅግ እየዘለለ በሕዝብ ፊት፣ መቼም ያ ሁሉ ሕዝብ ሳይገረም አልቀረም። እንዴት ነው ይሄ ሰው እንደ ተራ ሰው የሚዘለው? ለእግዚአብሔር ተራ ሰው ሆነ። ምክንያቱም ከተራ ስፍራ ክብር የሰጠው እግዚአብሔር እንደነበረ ዳዊት ያውቃል። ይሄ ዳዊት ነው እዚህ ባነበብነው ስፍራ ላይ አንድ ትልቅ ምኞት ነበር። ያ ምኞቱ ምንድን ነው? እግዚአብሔር አምላክ የሚከብርበት ቤት ማሰራት፣ እግዚአብሔር አምላክ የሚነግስበት ቤት ማሰራት። ህዝቡን ሁሉ አዘዘ። ህዝቡን ሁሉ በሉ አምጡ፣ እኔም ከመንግስቴም ያለውን ሁሉ ወርቁን በወርቅ፣ ብሩን በብር፣ ናሱን በናስ፣ እንጨቱን በእንጨት፣ በየአይነቱ ድንጋዩንም እብነ በረዱንም ሁሉ አቀርባለሁ አለ። ዳዊት እንደተናገረው ከመንግስቱ ከግዛቱ ብቻ የሰበሰበውን አይደለም፣ ከግሌም የሆነውን ከራሴም የሆነውን ጭምር እሰጣለሁ አለ። ህዝቡንም አዘዘ። ህዝቡም ሁሉ ከልባቸው ፈቃድ ለእግዚአብሔር ማምጣት የወደዱትን ነገር አመጡ። አንድ ቁልፍ ነገር አለ። አንድ በጣም ቁልፍ የሆነ ነገር አለ። ፈቃድ። በትእዛዝ አይደለም። ንጉሥ አዟልና አምጡ አይደለም። No፣ ፈቃድ። ሲናገርም ዳዊት ዛሬ በፈቃዱ ራሱን ለእግዚአብሔር የሚቀድስ ማን ነው?
ይቺ ቁልፍ ቃል ናት። እዚህ ስፍራ ላይ ይቺ ቁልፍ ቃል ናት። ሌላው ቁልፍ ነገር ዳዊት በግዛቱ ላይ አገር የሚገዛ ሰው፣ ንጉሥ የሆነ ሰው ሁሉ አለው። የሀብቱ ሁሉ፣ የአገሩ ሀብት ሁሉ አዛዥ ነው። እሱም ብቻ አይደለም እኔ የማቀርበው አለ፣ ከራሴ ከግሌ፣ እሱም እንደ ህዝቡ በፈቃዱ ሰጠ። ዛሬ የአራት ሰዎችን ሁኔታ እንመለከታለን። አራት ሰዎች፣ ሁለቱ ከብሉይ ኪዳን፣ ሁለቱን ከአዲስ ኪዳን፣ በፈቃዳቸው ራሳቸውን ለእግዚአብሔር የቀደሱ ሰዎችና ያልቀደሱ ሰዎችን እንመለከታለን። ዳዊት ይህንን ሲያደርግ ሌላ የገባው ነገር ደግሞ አለ። ሌላ ያወቀው ትልቅ ነገር አለ። ምክንያቱም በሰማይ በምድር ያለው ነገር በሙሉ የማን እንደሆነ አውቋል። የእግዚአብሔር እንደሆነ ገብቶታል። የእግዚአብሔር ነው። ቢሰጥ እግዚአብሔር የሰጠውን ነው መልሶ የሚያቀርበው። ምርጥ ምርጥ የሆኑትን ነገሮች ለእግዚአብሔር ቤት ስራ ቢሰጥ ያ የእግዚአብሔር መሆኑን ዳዊት በደንብ ገብቶታል። የኔ ነው፣ ይዤው ሞታለሁ፣ ይዤው ነግሳለሁ፣ እደብቃለሁ፣ አወርሳለሁ፣ አስተላልፋለሁ አይደለም። እሱ ባዶ እጁን ነው። እረኛ፣ ከእረኝነት ያነሰ ስራ የለም። እረኛ ሆኜ አውቃለሁ። በልጅነቴ እረኛ ሆኜ በጎች ጠብቄያለሁ፣ ከብቶች ጠብቄያለሁ፣ ፍየል ጠብቄያለሁ። በቃ የመጨረሻው ከዛ የሚያንስ ምንም ስራ የለም። እረኛ፣ ከዛ ደግሞ የአገር ንጉሥ መሪ፣ ደግሞ መሪነቱ ብቻ አይደለም፣ ሰክሰስፉል የሆነ መሪ፣ በጣም የተዋጣለት መሪ። ለምን? እግዚአብሔር ነው የቀባው። ዳዊት ያ ገብቶታል። ልዩነቱን በደንብ ገብቶታል። ስለዚህ ነው አምጡ በፈቃዳችሁ። ዛሬ ስለ ፈቃድ ልንጠየቅ ነው። በፈቃዳችሁ። ሌላው ዳዊት የገባው ምንድን ነው? የአምላኬን ቤት ስለወደድሁ ለአምላኬ ቤት ያዘጋጀሁትን ሁሉ ሰጥቻለሁ አለ። ሊሰጥ ዳዊት የሚገፋፋው ነገር ምንድን ነው? የአምላኩን ቤት መውደዱ ነው። በፈቃዳቸው አቀረቡ፣ ህዝቡን በፈቃዳቸው ሰጡ። በፍጹም ልባቸው ለእግዚአብሔር በፈቃዳቸው አቅርበዋልና እግዚአብሔር ደግሞ ባረካቸው፣ እነሱም ደስ አላቸው ይላል። አሁን ባነበብነው ቃል ህዝቡ ደስ አለው፣ ስለሰጡ፣ ለእግዚአብሔር ቤት ስለሰጡ ደስ አላቸው። ለምን? ብድራቱን ያውቁታል። እግዚአብሔር እንደሚባርካቸው ያውቃል። ስለሰጡ በፈቃዳቸው ራሳቸውን በፈቃዳቸው ለእግዚአብሔር ስለቀደሱ እግዚአብሔር እንደሚባርካቸው ያውቃሉና ሰጡ። ሌላው ዳዊት እንደተናገረ ስራው እንደ ሰው ለሰው እንደሚሰራ ነገር አይደለም፣ ለእግዚአብሔር የሚሰራ ስራ ስለሆነ ስራው ታላቅ ነው አለ። ታላቅ ስራ፣ የከበረ ስራ፣ በሰማይና በምድር ያለው ሁሉ የእግዚአብሔር እንደሆነ አውቋል ዳዊት። ባለጠግነትና ክብር ከእግዚአብሔር ዘንድ እንደሆነ ዳዊት ገብቶታል። ባለጠግነትና ክብር ካንተ ዘንድ ነው፣ ሁሉ ካንተ ዘንድ ነው፣ ከእጅህም የተቀበልነውን ሰጥተንሃል። ይህ ያዘጋጀነው ባለጠግነት ሁሉ ከእጅህ የመጣ ነው፣ ሁሉም ያንተ ነው፣ በፈቃዴ ይህንን ሁሉ አቅርቤያለሁ ይላል። በዚህ ያለው ህዝብህ በፈቃዱ እንዳቀረበልህ ይህንን ሐሳብ በህዝብህ ልብ ለዘላለም ጠብቅ ብሎ ህዝቡንም ይባርካል። ለዘላለም ጠብቅ። ጥሩ ልብ አለው ህዝቡ ለእግዚአብሔር ስለታዘዘ። ልባቸውንም አቅና ይላል። ልቡ ያልቀና ሰው ለእግዚአብሔር እሺ ብሎ አይታዘዝም። ልባችን ካልቀና ለእግዚአብሔር አንታዘዝም። ውድቀታችን ሁል ጊዜ ልባችን ለእግዚአብሔር የማይቀና ሲሆን፣ ለእግዚአብሔር በማንቀናበት ሰዓት ነው ውድቀታችን የሚመጣው። ልባችን ለእግዚአብሔር ቅን ሲሆን ግን እግዚአብሔርንም እንታዘዛለን፣ እርሱም ከውድቀት ይታደገናል። የዚህን ተቃራኒ ሰው ደግሞ እንመለከታለን። የዚህ ተቃራኒ ሰው እሱንም ታሪኩን እናውቃለን። ብልጣሶር የሚባለው ነው። እኔ እንዲያውም ይሄ ሰው ብልጣሶር ልክ አይደለሁም ምናልባት እንጂ ፈርቼ ነው እንጂ ብልጣ ብልጥ ሰው ነው ብዬ አስብ። በእርግጥ ፍጻሜው በጣም ሞኝ ነው። ብልጣሶር ትንቢተ ዳንኤል ምዕራፍ 5 እኒ ብልጣሶር ስልጣንን የወረሰው ከአባቱ ከናቡከደነጾር ነው። ያንን ስልጣን ወስዶ የአገር መሪ ሆኖ ልክ እንደ ዳዊት ማለት ነው። ከዳዊት ጋር አሁን የሚተካከለው በአገር መሪነቱ ብቻ ነው፣ በሌላ አይደለም የሚተካከለው። ግን የአገር መሪ ነው፣ ባለስልጣን ነው። ምን አደረገ? ከ1000 የሚበልጡ መኳንንቶቹን ጋበዘ። ሲጋብዝ ከእስራኤል ከኢየሩሳሌም ከቤተ መቅደስ በመጣ ዕቃ፣ በከበረ ዕቃ ብሉ፣ ጠጡበት፣ በሉ በዚህ አስተናግዱ ብሎ ነው ያዘዘው። ምዕራፍ 5ን ስንመለከት ከዛ በኋላ ግን ቁጥር 4 መጨረሻ ላይ ወይም ቁጥር 4ን ብናይ የወይን ጠጅም እየጠጡ ከወርቅና ከብር ከናስና ከብረት ከእንጨትና ከድንጋይ የተሰሩትን አማልክት አመሰገኑ ይላል። እንደ ዳዊት ይሄ ንጉሥ ብልጣሶር እግዚአብሔርን አይደለም ሊያመሰግን የተነሳው፣ አማልክትን፣ መልስ የማይሰጡትን አማልክትን፣ ያልሰሩትን አማልክትን፣ እነዛን አማልክት ከእንጨት የተሰሩትን አማልክት፣ ከብረት የተሰሩትን አማልክት፣ ከናስ ከብር የተሰሩትን አማልክት አመሰገኑ ይላል። እግዚአብሔር ደግሞ ብልጣሶርን ተመለከተው። ምኑን ነው ያየው? የልቡን ትዕቢት፣ ቅን አለመሆኑ። በዚያ ታላቅ ስፍራ እንኳን እንደው በክብር ተቀምጦ እያለ እግዚአብሔርን ማሰብ አለመቻሉን እግዚአብሔር ተመለከተው። ከዛ በኋላ ብልጣሶር ህልም ያያል። ያ ህልም በጣም ያስጨንቀዋል። አዋቂ የተባለ ሰው አስጠራ፣ በአገሩ ያለ ሰው አስጠራ፣ ጥበበኞች የተባሉ ሁሉ መጡ። ህልሙን ግን አንዳቸውም ሊፈቱ አልቻሉም። የተገኘው ህልም ፈቺ ዳንኤል ነው። ለብልጣሶር ምንድን ነው ያለው? ማኔ ቴቄል ፋሬስ፣ አንተ ባለህ ነገር ሁሉ ታብያሃልና እግዚአብሔርን ረስተሃልና ቅን አልሆንክም በእግዚአብሔር ፊትና፣ ስለዚህ በሚዛን ተመዘንህ ቀለህም ተገኘሃል። ልዩነቱን እኒ ዳዊት ለእግዚአብሔር የታዘዘ ሰው ሆነ፣ ክብሩ በዛለት። ዳዊት ራሱ ብቻ አይደለም የከበረው፣ ልጁ ሰለሞን እንኳን የበለጠ ከበረ። አያችሁ የእግዚአብሔር በረከት እንዴት እንደሚተላለፍ። የበለጠ ልጁ ራሱ እንኳን ከበረ ሰለሞን። ለምን? የዳዊት ጸሎት ነበር። የዳዊት ልበ ቅንነት ነበር። የዳዊት ለእግዚአብሔር መታዘዝ ነው ወደ ሰለሞን የሚያረፈው። ይሄ ግን በእግዚአብሔር ፊት ራሱን አላዋረደምና እውቀቴ፣ ጥበቤ፣ ስልጣኔ ይህንን ሁሉ አድርጓል፣ ብሉ ጠጡ፣ ከሺህ በላይ እኮ ነው። ስለዚህ ምን መጣበት? ማኔ ቴቄል ፋሬስ፣ በሚዛን ተመዘንህ ቀለህም ተገኘህ ማለት ነው። ወገኖቼ ከዚህ እግዚአብሔር ይጠብቀን። ሳናውቀው በእግዚአብሔር ፊት ቀለን የምንገኝበት ሰዓት እግዚአብሔር ከዛ ይሰውረን። ሳናውቀው ለምን የምናየውን ካላስተዋልን፣ የምንሰማውን ካላስተዋልን፣ ትንፋሻችንና መንገዳችን ሁሉ በእግዚአብሔር እጅ ሆኖ እያለ እግዚአብሔርን ካላከበርነው እግዚአብሔር ምን ጊዜ እንደሚመዝነን አናውቀው። ለእያንዳንዳችን ሚዛን አለው እግዚአብሔር። ለእያንዳንዳችን መቼ እንደሚመዝነን አናውቀውም። ሚዛን ግን አለ። አንድ ቀን እንመዘናለን። ማኔ ቴቄል ፋሬስ ብልጣሶር ተዋረደ። አሁን ደግሞ ወደ አዲስ ኪዳን እንሄዳለን። ማቴዎስ ወንጌል ምዕራፍ 19 ላይ የምናውቀው ታሪክ አለ። ምዕራፍ 19 ከቁጥር 16 እስከ 22 አንድ ሰው የዘላለም ሕይወትን ማግኘት የሚፈልግ ሰው አለ። መውረስ ይፈልጋል። የዘላለምን ሕይወት መውረስ ይፈልጋል። ወደ ጌታ ኢየሱስ ቀረበ። አንተ ቸር መምህር ብሎ ነው የቀረበው በትህትና። አንተ ቸር መምህር ነህ እና እኔ የዘላለም ሕይወትን መውረስ እፈልጋለሁ። የዘላለም ሕይወት አገኝ ዘንድ ምን መልካም ነገር ማድረግ ይጠበቅብኛል አለ። ጌታ ኢየሱስ ደግሞ ያለው ትእዛዛትን ጠብቅ። የትኞቹን ትእዛዛት ነው የምጠብቀው? የትኞቹን? አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትና እናትህን አክብር፣ ባልንጀራህንም እንደ ራስህ ውደድ። እነዚህን ጠብቃቸዋል። ጌታ ኢየሱስ አንድ የሚያውቀው ነገር አለ። ይሄ ጎበዝ ግን ምን አለ? ይሄንንማ ከሕፃንነት ጀምሬ ጠብቄያለሁ በደንብ፣ በቃ በዚህ ከሆነ እኔ የዘላለም ሕይወትን መውረስ የምችለው ይሄንን ማድረግ ያለሁ አድርገሃል። አዎ፣ በል እንግዲያው ያለህን ሂድና ሸጠህ ለድሆች ስጥና ተከተለኝ አለው። አሁን ገና በዓይኔህ በብረቱ መጣህብኝ። አኩርፎ ተቆጥቶ ሄደ። የዘላለም ሕይወት ፈላጊው ሰው በአጭር ተቀጨ። በቃ በዚያች መልስ። ምክንያቱም ከገንዘብ መለየት አልቻለም። ይሄ ሰውዬ የዘላለም ሕይወት እንደሚናፍቅ ውስጡ ግን ከገንዘብ መለየት አልቻለም። ስለዚህ ተቆጥቶ ሄደ። የዘላለምን ሕይወት ለማግኘት ንጉሥ መሆን ወይም ድሃ መሆን፣ መካከለኛ ሰው መሆን አይደለም። የዘላለም ሕይወት ከእግዚአብሔር ብቻ የሚሰጥ ነው። ከእግዚአብሔር ብቻ፣ ለእግዚአብሔር በመታዘዛችን ብቻ፣ ፈቃዳችንን በመስጠታችን ብቻ የሚገኝ ነው። ለዚህ ጥሩ ምሳሌ የምትሆነን አሁን ይሄ ያንግ የሆነ ሰው ነው፣ ጎልማሳ ነው፣ ገና ለጋ የሆነ ሰው ነው፣ ግን ሀብታም ነው። ገንዘቡ ላይ ሲመጣበት አሁን ገና በዓይኔ በብረቱ መጣህብኝ ብሎ አኩርፎ ሄደ። ያችም ድሃ መበለት ግን ትዝ ትለናለች አይደል? ያላቸው እየወሰዱ ሲሰጡ፣ እሷ ደግሞ ምናልባት ለዕለቱ ያላት የዕለት ጉርሷ ብቻ ሊሆን ይችላል። ጌታ ኢየሱስ እንደመሰከረላት ወስዳ ሰጠች። ጌታ ኢየሱስ ደግሞ ያኔ እዛ አጠገብ ቁጭ ብሎ ይመለከት ነበር። ወዲያው ደቀ መዛሙርቱን ጠራና፣ ኑ እናንተ፣ እነዛ ሌሎቹ ያላቸውን አምጥተው ሰጡ፣ ካላቸው ከትርፋቸው። እዛ በመስጠታቸው የዛን ቀን ድሃ አይሆኑም፣ የሚበሉት አያጡም። ይቺ ሰው ግን ያላት እንዲያውም ትዳሯን ሰጠች ነው የሚለው፣ ኑሮዋን በቃ የምትኖርበትን እንዳለ ሰጠች። የልብ ፈቃድ። ዛሬ በፈቃዱ ራሱን ለእግዚአብሔር የሚቀድስ ማን ነው? ይህች ምስኪን በፈቃዷ ተነስታ ራሷን ለጌታ ኢየሱስ ቀደሰች። ምንድን ነው? ከዚያ ከጌታ ከኢየሱስ አይበልጥብኝም።
ከእግዚአብሔር ቤት ስራ አይበልጥብኝም። የዕለት ጉርስ ባይኖረኝ አይበልጥብኝም፣ አይበልጥብኝም። ትልቅ ውሳኔ ነው። ደጋግመን ስለምንሰማው ቀላል ሊመስለን ይችላል እንጂ በጣም ትልቅ ውሳኔ ነው። ከእግዚአብሔር ቤት ነገር አይበልጥብኝም። ጌታ ኢየሱስ appreciate አደረገ ስጦታዋን። እኛ ዛሬ ልንነጋገር ነው። ብዙ ነገር ከእግዚአብሔር ቤት ስራ በልጦብን፣ እኔ በልጦብኝ እኖራለሁ። አንዳንድ ጊዜ እንደ ሞኝ calculate አደርጋለሁ። 24 ሰዓት አለ በአንድ ቀን ውስጥ 24 ሰዓት አለ። ስንቱን ሰዓት ነው ምተኛው እንቅልፌን? ስንት ሰዓት ነው፣ ስንቱን ሰዓት ነው ስራ ላይ ማሳልፈው? ያውም ቀጥ ለጥ ብዬ ሳላረፍድ፣ ሳላዛንፍ ቀጥ ለጥ ብዬ ያውም ስንቱን ሰዓት ነው በአምላኬ ፊት የምሆነው? እንደ ሞኝ calculate አደርጋለሁ። ታደርጋላችሁ? ስንቱን ሰዓት ነው? እግዚአብሔር በየቀኑ ከኛ ጋር አለ። ስራችንም በየዕለቱ ከኛ ጋር አለ። እንቅልፋችንም በየዕለቱ ከኛ ጋር አለ። የትኛውን ነው የምናስበልጠው? እግዚአብሔርን? ያቺ መበለት እንዳደረገችው ለእግዚአብሔር ቤት ስራ ነው አብዛኛውን ሰዓት የሰጠነው ወይንስ ቀጥ ለጥ ብለን ሾረን ስራችንን፣ ከዛ ቀጥሎ ደግሞ እንቅልፋችን በየቀኑ 365ም ቀናት እንዲሁ አስባለሁ። አንዳንዴ እንደ ሞኝ ከ365 ቀን ስንቷን ቀን ይሁን ጌታ ሆይ በፊትህ አንተ ደስ የምትሰኝበትን ነገር አርጌ ማቀው። በእውነት እጨነቃለሁ፣ በእርግጥ እጨነቃለሁ። ለምን ሳየው ውራ ውራ ታውቃላችሁ? በሩጫ በውድድር ምናምን ውራ ማለት አንደኛ የወጣው ነው። የመጨረሻው ውራ ውራዋን ሰዓት ነው። ውራዋን ሰዓት ነው። ውራ ያከበረኝን እግዚአብሔርን ውራ አርጌ አውቃለሁ። ውራ የመጨረሻው ያ የብልጣሶር ሚዛን ቢመጣ እኔ የት አለሁ? ያ ሚዛን ቢመጣ እኔ ጋር የት አለሁ? ወገኖቼ፣ ስንሰጥም እንደዚያ ከሆነን፣ ስንሰጥም የለመደብን እጃችን የሚለምደው ወፍራሟን wallet አይደለም። ሲሆን ሲሆን ችፍችፏን ካልሆነም አድርገን ተደርባ እንዳትሄድ ይለምድብናል። እንደሱ እግዚአብሔር ብዙ generous ሆኖልን ለእኛ፣ እኛ ግን አይደለንም። በጣም ደግ አምላክ ሆኖ እኛ ግን አይደለንም፣ አይደለንም። እነዚህ ከዳዊት ጋር ቤተ መቅደስ ለማሰራት ቆርጦ የተነሱ ህዝቦች ወርቃቸውን፣ ብራቸውን፣ ምናቸውን ነው አምጥተው ያፈሰሱት፣ የዘረገፉት። ዛሬ የእግዚአብሔር ቤት ሊሰራ ነው ብንል እኛ ምንድን ነው የምንሰጠው? በጣም ደግ ከሆነን አስልተን የአንድ ወር ደሞዝ በአመት። ማን ነው ወርቁን አውጥቶ ሊሰጥ የሚደፍር? ማን ነው ብሩን አውጥቶ ሊሰጥ የሚደፍር? አንድ አመት ሙሉ የማናጌጥበት ነገር ግን በጣም በውድ የተገዙ ነገሮች በቤታችን ሊኖሩ ይችላሉ። 2 አመትም ቢሆን የማናስባቸው፣ እንዲያውም ረስተነዋል ብዙ ጊዜ። ለእግዚአብሔር ቤት ስራ አምጡ ብንባል እናመጣለን? ስለ ስጦታ አንድ በጣም የሚያስደንቀኝ ነገር ከሆነ መጽሐፍ አነበብኩኝ። የክርስቶስ ቤተ ክርስቲያን የምትባል አለች ህንድ ሀገር እና አንድ tradition አላቸው። አዳዲስ ክርስቲያኖችን አስተምረው፣ የደህንነት ትምህርት አስተምረው graduate ሲያስደርጉ አንድ የሚያደርጉት ነገር አለ። የኮኮናት ችግኝ ይሰጧቸዋል። በዛን ቀን graduate በሚያደርጉ ቀን ምንድን ነው ዓላማው? ያ የኮኮናት ችግኝ ወስደው ይተክሉና በአመቱ እስከ $50 ያክል ገቢ ሊያገኙበት ይችላሉ። ከዛ በኋላ በየአመቱ እያደገ እየበዛ ፍሬው እየበዛ ይሄዳልና ገቢያቸውም እያደገ ይሄዳል። ከዚያ ኮኮናት ችግኝ ጋራ ግን የሚሰጡት አንድ ትምህርት አለ። ሁልጊዜ ከዚያች ችግኝ ከምትገኝ፣ ችግኟ አድጋ ከምትሰጣችሁ ፍሬ ሸጣችሁ ከምታገኙት ገንዘብ አስራት አምጡ ይባላል። 10% አስራት የተወሰነ ነው። ለማን እንደተሰጠ ይታወቃል። ህዝቡ በአመቱ $50 ሸጦ ከሆነ $5 አምጥቶ አስራት ይሰጣል። 500 ድረስ ከሸጠ የዛኑ ያህል እያመጣ ይሰጣል። ምክንያቱም ማስተማር የተፈለገው ምንድን ነው? ከእግዚአብሔር ምንድን ነው? ቤተ ክርስቲያን በነፃ ሰጠች ያንን እና ህዝቡም ደግሞ በነፃ አስራቱን ወደ እግዚአብሔር ቤት ማምጣት አለበት። እኛ የ coconut tree ባያስፈልገንም እግዚአብሔር ብዙ ነገር ሰጥቶናል። ጤንነት ሰጥቶናል። ስራ ሰርተን እንኖራለን። ያ ባይሆን homeless እኮ ነው የምንሆነው። የታወቀ አይደለም? በአሜሪካ homeless መሆን very easy። Homeless መሆን በጣም ቀላል ነው እዚህ ሀገር። እንድንኖር እግዚአብሔር አስችሎናል። ስለዚህ ለእግዚአብሔር ቤት ምን ይዘን እንመጣለን? ምን እናደርጋለን? ቅድም እነ ገዜ ሲጠቅሱት እንደነበረ ከዚህ ጋር ይሄ ቦታ በቤተ ክርስቲያን እየለመንን ኪራይ እየከፈልን ስንገለገል ይሄ ሶስተኛ ቦታችን ነው። እዚህ አካባቢ Good Shepherd Lutheran Church ነበር፣ Christ the Servant Lutheran Church ነበርን። ከ Christ the Servant አባረውን፣ በፖሊስ ውጡ፣ በፖሊስ እናባረራቸዋለን ተብለን ተባረን ነው የወጣነው። ግለሰቦች ቤት የመጽሐፍ ቅዱስ ጥናት ህብረት ስናካሄድ ነበረ ለብዙ ዓመታት። አንዳንድ ጊዜ ይመቻል፣ አንዳንዴ ደግሞ በተለያዩ ምክንያቶች አይመችም። አሁን ምን እየጸለይን ነው? እኛ አንድ ሰባት ስምንት ሰዎች የምንሆን ዝም ብለን በፈቃዳችን ተጠራርተን ለምን እግዚአብሔር እኛ ራሳችን የእኛ ቤት ነው ብለን የእኛ ቤተ ክርስቲያን ነው ብለን ገብተን የምናመልክበት ስፍራ ለምን አይሰጠንም ብለን እየጸለይን ነው። ብዙ ወራት ሆኖናል አሁን መጸለይ ከጀመርን። ይሄ ጥሪ ወደ ሁላችሁም ሊመጣ ነው። ዋናዋን ቤተ ክርስቲያን እስከምናስፈቅድ ብቻ ነው የምንጠብቀው። ቤተ ክርስቲያናችንን አስፈቅደን አድርጉ go ahead ከተባልን በኋላ ለእያንዳንዳችን በእግዚአብሔር ቤት አገልግሎት አለ፣ ስፍራ አለ። ስለዚህ የእግዚአብሔር ቃል ይላል፣ ዛሬ በፈቃዱ ራሱን ለእግዚአብሔር የሚቀድስ ማን ነው? እግዚአብሔር ገንዘብን ብቻ አይደለም ከኛ የሚፈልገው፣ talent አለን። የተለያየ እውቀት፣ ጥበብ ያላችሁ ሰዎች ሞልታችኋል እዚህ ውስጥ። ያንን እውቀት ለእግዚአብሔር ምን ሰራንበት? ሰርተን ደሞዝ ልናገኝበት እንችላለን፣ ጥሩ ነው። ግን ለእግዚአብሔር ቤት ደግሞ ልንጠቀምበት እንችላለን። እግዚአብሔር በዚያ ጥበባችሁ፣ በዚያ እውቀታችሁ ሊገለገልበት ይችላል። ሌላው ጊዜ ነው። ቅድም የ365 ቀን የ24 ሰዓት ብለናል። ብዙ ጊዜ አለን፣ እግዚአብሔር ይመስገን። ከጊዜያችን ደግሞ ምን ያክሉን ለእግዚአብሔር ቤት አገልግሎት ማቅረብ እንችላለን? ሌላው ገንዘባችንም ነው። እኛ ራሳችን የእግዚአብሔር ልጆች ከሆንን ከእግዚአብሔር ለይተን የምናስቀረው ማንነት ሊኖረን አይችልም። እኛ የእግዚአብሔር ልጆች ከሆንን ሁለንተናችን ያለን ገና የምናገኘው የእግዚአብሔር ነው። ስለዚህ መኪና ስንገዛ ምን ያህል ሺህ እንደምንከፍል እናውቃለን አይደለም? ለእግዚአብሔር ቤት ስራ ምንድን ነው መክፈል የምንችለው? ምንድን ነው ይዘን የምንመጣው? ቤተ ክርስቲያን እንገዛለን ብለን እየጸለይን ነው።
ቤተ ክርስቲያን እንገዛለን ብለን እየጸለይን ነው። ስንት ሚሊዮን አናውቅ፣ ስንት መቶ ሺህ አናውቅ፣ እግዚአብሔር በነፃ ይሰጠናል አናውቅ። አሁን የምናውቀው አንድ ነገር አስፈልጎናል፣ እግዚአብሔር ሆይ አንተ ስጠን እያለ ነው። ገንዘብ ከሆነ የሚያስፈልገው ገንዘባችንን ይዘዝበት እግዚአብሔር፣ ገንዘብ ያላቸውንም ይዘዝልን እግዚአብሔር። ግን አንድ የምናውቀው ነገር ሰዓት ደረሰ አልደረሰ ሳንሳቀቅ የምናመልክበት ስፍራ እንዲሰጠን እየጸለይን ነው። እግረ መንገዳችንን የጸሎት ጥያቄ እየነገርናችሁ ሁላችሁ ጸልዩ። ተዋርደን እናውቃለን። እስቲ ልናመልክ መጥተን ውጡ፣ ከቤተ ክርስቲያን ህንፃ ውጡ ይባላል። ውርደት እኮ ነው አይደለም? ውጡ፣ ሂዱ፣ ከዚህ ልቀቁ ይህን ግቢ፣ ፖሊስ ልንጠራባችሁ ነው። ከዚህ በላይ ምን እንጠብቃለን? ወንዱ ወገኖቼ፣ ራሳችንን ለእግዚአብሔር ከቀደስን ይቻላል። አይቻልም? ይቻላል። በጣም ይቻላል። ሁላችን ለእግዚአብሔር ቤት ስራ መንቀሳቀስ ከቻልን ይቻለዋል። እግዚአብሔር ያደርጋል። እና ራሳችንን ምንድን ነው መቀደስ ለእግዚአብሔር declare ማድረግ ነው። Resource ኣችንን declare ማድረግ ነው ለእግዚአብሔር። ጊዜያችንን declare ማድረግ ነው ለእግዚአብሔር። ገንዘባችንን declare ማድረግ ነው ለእግዚአብሔር። ወይም ደግሞ dedication ም ነው እኮ ለእግዚአብሔር ራሳችንን dedicate ብናደርግ አንድ ቀን ሚዛን ሊኖር ይችላል። አንድ ቀን የምንመዘንበት ቀለን እንዳንገኝ በእግዚአብሔር ፊት። እግዚአብሔር እኛን እንዲሁ ዝም ብለን ሐሙስ ሐሙስ እዚህ እየመጣን ጸልየን እንድንሄድ ብቻ አይደለም። ዓላማ አለው። በእያንዳንዳችን ሕይወት ውስጥ ዓላማ አለው፣ ስራ አለው፣ ጉዳይ አለው። ይልቅስ ወገኖቼ እንጸልይ። ዓላማ በእኔ ሕይወት ላይ ምንድን ነው? እግዚአብሔር ሆይ፣ ዝም ብዬ ቤተ ክርስቲያን እየተመላለስኩ እኖራለሁ ወይንስ አንድ ነገር በኔም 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 ምክንያት አንድ ነገር እግዚአብሔር ሆይ ልትሰራ ትወዳለህ? እየጸለይን እንጠብቅ። ሁላችን ለእግዚአብሔር እናስፈልገዋለን። ሁላችን ለእግዚአብሔር እናስፈልገዋለን። ራሳችንን devote ማድረግ አለብን። ራሳችንን ምንድን ነው እንደው sacrifice ማድረግ እንኳን አንድን ነገር ማጣት ነው፣ አጥተን አይደለም። ለእግዚአብሔር ራሳችንን devote ስናደርግ እግዚአብሔር ያበዛልናል እንጂ አያጎልብንም፣ በፍጹም አያጎልብንም። ስለዚህ ወገኖች፣ የተባረኩ ሰዎች እኮ ያለ የሰበሰቡትን ሀብት በሙሉ ለእግዚአብሔር ቤት ስራ አውርሰው ያወርሳሉ እኮ። ሰምታችሁ አታውቁም? ያወርሳሉ እኮ። በኑዛዜ ያወርሳሉ። በሕይወት እያሉ ያወርሳሉ። ፋብሪካም ይሁን ትላልቅ ህንጻም ይሁን በወር በዓመት ብዙ ሚሊዮን ገቢ ያላቸውን ነገር ይሰጣሉ እኮ። ምንድን ነው ይሄ ሁሉ? ከእግዚአብሔር የመጣ በረከት ነው። ይዤው አልተፈጠርኩም፣ ይዤው አልተወለድኩም ብለው የሚያስቡ ለእግዚአብሔር ስራ ይሰጣሉ፣ ይሰጣሉ። ስለዚህ ምን እንስጥ ለእግዚአብሔር ቤት? ራሳችንን እናዘጋጅ። ምን ይዘን እንምጣ? የእጅ ስራ እንኳን መስራት የሚቻል እውቀቱ ያላችሁ የእጅ ስራ ሰርቶ እኮ ይሸጣል። ብዙ ገንዘብ ይሆናል። ብዙ ነገር አለ። ብቻ ራሳችንን እየጸለይን በእግዚአብሔር ፊት እናዘጋጅ። በእግዚአብሔር ሚዛን ላይ ተመዝነን ቀለን እንዳንገኝ። እኛ ተመላላሾች፣ ተመላላሽ ክርስቲያኖች አይደለንም። ህይወት ያለን ክርስቲያኖች ነን። ህይወት ያለን፣ እንዲሁ በተመላላሽነት አንኖርም። ህይወት ያለን ክርስቲያኖች ነንና በእግዚአብሔር ቤት ያለንን resource ይዘን ልንቀርብ እግዚአብሔርንም ልናገለግለው ራሳችንን እናዘጋጅ። እንጸልይ። ጌታ እግዚአብሔር ሆይ፣ ሁሉ ያንተ ነው። የፈጠርከን አንተ ነህ፣ እኛም ያንተ ነን። የሰጠህን ነገር በሙሉ ያንተ ነው። ያለን resource ያንተ ነው። ገንዘባችን ያንተ ነው። ጤንነታችን ያንተ ነው። ጊዜያችን ያንተ ነው። እግዚአብሔር ሆይ፣ ኑሯችንም ያንተ ነው። በፊትህ ራሳችንን በፈቃዳችን ብንቀድስ አንተ ደግሞ የበለጠ ታከብረናለህ። እግዚአብሔር ሆይ፣ የበለጠ ታትረፈርፍልናለህ። እግዚአብሔር የልብ ፈቃድ እንዲኖረን፣ በፊትህ ደግሞ የከበረ ነገርን እንድናደርግ፣ የከበረ ነገርን ይዘን እንድንመጣ እግዚአብሔር ልባችንን አነሳሳ። እግዚአብሔር ሆይ፣ ይህቺ ትንሽ ቤተ ክርስቲያን ነገ ትሰፋለች፣ ታድጋለች፣ ትልቅ ትሆናለችና እግዚአብሔር ሆይ፣ ለብዙ ነፍሳት ማረፊያ ትሆናለች። እግዚአብሔር ይህንን ቤት አንተ እንድትሰራው እንለምንሃለን። እግዚአብሔር ሆይ፣ ይህንን ትንሽ መንጋ አንተ እንድትባርክ እንለምንሃለን። እግዚአብሔር እንድታበዛን፣ እንድታሳድገን፣ እግዚአብሔር ሆይ እንድትጎበኘን፣ እንድትቀሰቅሰን፣ እግዚአብሔር ሆይ ከድንዛዜ ሕይወት አውጥተህ እግዚአብሔር ሆይ አንተ እንድታሰማራን ጌታ ሆይ እንለምንሃለን። ለአንተ ቤት ስራ መሮጥ ካለብን አስሩጠን ጌታ ሆይ። ለአንተ ቤት ስራ ያለ እንቅልፍ መዋል ማደር ካለብን እግዚአብሔር ሆይ አንተ ቀስቅሰን። ሌሎች ቆመው በሚያገለግሉት ብቻ እየተገለገልን አይደለም የምንኖር። እግዚአብሔር ሆይ እኛም ልናገለግልህ በእኛ ላይ ብዙ ጸጋህን አብዛልን። እግዚአብሔር ሆይ፣ ጌታ ሆይ እባክህ ሕይወት ያላት ቤተ ክርስቲያን እንድትሆን ይህችን ቤተ ክርስቲያናችንን ባርክ፣ ሕዝብህን ባርክ። እግዚአብሔር ሆይ ስለሰጠህን ቃል እናመሰግንሃለን። እንደ ቃልህ እንድንኖር ደግሞ እርዳን። በጌታ በኢየሱስ ክርስቶስ ስም አሜን።